አቤልና ብሩክ እንዳረጉብኝ እኔ ማድረግ ከብዶኝ አይደለም። አሁንም ቢሆን የእናንተ ሌላ ቀን ይደርሳል። አሁንም ቢሆን ግን የምታስተካክሉት ልጅቷን እንዳመጣችኋት መልሷት።
ገና ለገና ሄርሜላ ከቤት ስትወጣ ነው እኔ የምመጣው አለች ማለት ጸቧ ከሄርሜላ ጋር እንጂ ካንተ ጋር አይደለም። ይሄ ፍቅር አይደለም፣ ይሄ እልህ ነው የሚባለው።
አብርሽ ካልፈለጋት አልፈለጋትም ነው። እናንተ በመሀል እየገባችሁ የምትበጠብጡበት ምንም ምክንያት የለም። ቢያንስ አብርሽና ሩታ ከታረቁ በኋላ ይዛችኋት ነው።
አንተ ደብሮ በነበረ ሰዓት አጠገብህ የነበረችው እሷ ነች።
ካለበት ስሜት መውጣት የሚችለው ይሄ ልጅ ሩታ ወደ ቤት ስትመለስ ብቻ ነው። ሌላ ማንም አመጣችሁ ሌላም ሴት አሁንም ለምን አደረድሩለትም ይሄ ልጅ ልቡ ሊመለስ አይችልም። ሌላ ነገር ማታስብ ከሆነች ልጅ እንለያይ ስትላት ወይም ደግሞ ከሁለታችሁም ጋር መሆን አልችልም ስትላት በቃ ከኔ ጋር ተወውና ከሩታ ጋር ሁን ልትለይ ይገባ ነበረ። እዚህ መሀል ደግሞ የእናንተ ትዳር እየተበጠበጠ ስለሆነ አሁንም ቢሆን የማስተካከል እድል አለክ። ልጅቷ ደግሜ ደጋግሜ የተናገርኩት ነገር ነው፣ ሀሳቧ ሌላ ነው። ሰላም ሰላም፣ ውድ family ቤተሰቦች እንዴት ናችሁልኝ? እኔ አለሁኝ። እንግዲህ ዛሬም እናንተ ጋር ተመልሼ መጥቻለሁ። ያው በሰሞኑ እየተፈጠረው ያለ ነገር እናንተም ታውቁታላችሁና ያው በቀደምም ከመቅደስ ጋር የሰራነው ቪዲዮ ነበር፣ ሁላችሁም አይታችሁታልና ያው ልጁን ይዘሽ ሂጂ ወይም መልሽ ወደ አንቺ ብያት ነበረ። ያው ያ ነገርም ልታደርጉ አልቻለችም። ያው እሱም አንድ ችግር ሆኖ ማለት ነው። እኔ ልጁን በሌላ መንገድ ያሰባችሁብኝ ሰዎች አላችሁ። ልጁን ይዘሽ ሂጂ ስላት ልጁ ምን አረገ ምናምን ያላችሁ ሰዎች አላችሁና እኔ ልጁ ምንም አድርጎኝ አይደለም። ከልጁ ጋር ምንም አይነት ጥላቻ የለኝም። ምክንያቱም ልጁ ምንም የሚያውቁ ነገር የለምና ሩታ ያን ልጅ እያየች እንዴት ነው ወደ ቤት የምትመለሰው የሚለው ነገር ማሰብ መቻል አለባችሁና እኔን ያንን አስቤ ነበረ። ልጁን ይዘሽ ሂጂ፣ ቢያንስ ምረዳሽን ነገር እኛ እንረዳሻለን፣ የቸገረሽ ነገር ካለ ጠይቂን ምናምን ብዬ ልጁን ይዘሽ ሂጂ ብያት ነበርና ያው እሷ ያንን ነገር ልታደርገው ፍቃደኛ አይደለችም። ምክንያቱም እኔ ካናገርኳት በኋላ ቶሎ ብላ አብርሽ ጋር ደውላለት እሱ እንደዚህ እያለኝ ነው ምናምን ምናምን ብላ አናግረው ነበርና ያው አብርሽም የሰጠው መልስ እናንተ አይታችሁታል። ብቻ ስለሱ ማውራት አልፈልግም። ለልጁ ምንም አይነት ጥላቻ የለኝም። ያንን ነገር እያረኩት የነበረው አብርሽና ሩታ ቢያንስ መሀላቸው በዛ ልጅ ምክንያት ክፍተት እንዳይፈጠር ነበረ። ግን አሁን ላይ ደግሞ ይበልጥ ክፍተት ተፈጥሯል። ያው ልጁ እዛም ሆነ ወሰደችው ምንም ለውጥ የሚያመጣው ነገር ስለሌለ ለቅቄዋለሁ። እንግዲህ አብርሽ ከፈቀደ እኔ ምንም ቢያገባኝ ነገር የለም ማለት ነው። እንግዲህ ሩታም በዛኔ እንዳያችሁት ነገሮች የምታስተካክል ከሆነ አሁንም ወደ ቤት የመመለስ እድል አለኝ ብላ አናግረው ነበርና ግን አብርሽ ያን ነገር ፍቃደኛ አይደለም። ያው እሱ እያሰበ ያለው ሄርሜላ ከኔ ጋር ስለሆነች፣ ሄርሜላ ከኔ ጋር ጊዜዋን ከኔ ጋር እያሳለፈች ስለሆነ ነው የተመለሰችው ብሎ ነው ያሰበው። ግን ደግሞ ሩታ ትንሽ ምክንያት የምትፈልግ ቢሆን ድሮ ተመልሳ ነበረ። ይሄ አሳማኝ ምክንያት ሆኖ ስለታያት ነው ለሷ። ምክንያቱም ማርቆስ ምን ያህል ለፍቶ ወደ ሀሳብ እንደቀየራት ሁላችሁም አይታችኋል። እና አብርሽ ደግሞ ያሰበው ሄርሜላ ከኔ ጋር ስለሆነች እንጂ የመኖር ፍላጎት ከኔ ጋር የመሆን ፍላጎት የላትም ብሎ ነው አሁንም ጭንቅላቱን እያሳመነ ያለው ማለት ነው። እሷ በመቅናት ቢሆን ሄርሜላ ገና እንደመጣች መመለስ ችል ነበረ። የሁሉ ግርግር የሚያስፈልገው ነገር አልነበረም። ሄርሜላ እንደመጣች መግባት ችል ነበረ እና ሄርሜላም ብትሆን ያው ክፍተቱን ስታገኝ በአብርሽ በኩል ነው የመጣችው። ይሄ ነገር ደግሞ ሁላችንም ያስከፋን ነገር ነው። ሁላችንም የእሷ መምጣት የእሷ አብርሃም ጋር መሆን እያስደሰተን አይደለም። ምክንያቱም በትዳር መሃል መግባት አይጠበቅባትም። ምክንያቱም መጀመሪያ መምጣት ትችል ነበር። ይሄ ነገር ሳይፈጠር ሩታን አናግራት ወይም እናንተ ጓደኛ መሆን ፈልጋለሁ ሰው የለኝም ማለት ትችላለች። ይሄ ነገር ሳይፈጠር ማለት ነው። እሷ ግን የመጣችው ይሄ ሁሉ ግርግር ከተፈጠረ በኋላ አብርሽ ብቸኛ መሆኑ ስታቅ፣ ይሄ ደግሞ ተገቢ አይደለም። ምክንያቱም እዚህ ጋር ክፍተት እየተፈጠረ ያለው እየተጎዳ ያለው በመሃላቸው ያለው ልጅ ነው። ሄርሜላም ይሄንን ነገር ማሰብ ማገናዘብ ለምን እንዳልቻለች አልገባኝም። ቢያንስ ነገሩ እስኪስተካከል ድረስ እኮ ርቃ ነገሮችን ማስተካከል ችል ነበር። ሩታ ደስተኛ ካልሆነችበት ያንቺ መኖር እዚህ ጋር ምንም ጠቀሜታ የለውም። ስለዛ አብርሽም እኔ እንጃ በምን ነገር በምን አስተሳሰብ እያሰብከው እንደሆነ ባይገባኝም ግን የሄርሜላ እዛ ጋር ካንተ ጋር መሆን ሩታን እያስከፋት ነው። ሩታን ብቻ ተወውና እኛን እያስከፋን ነው። እና ደግሞ በዚህ ያክል ይናል ሩታን ማስከፋት አይጠበቅብህም ነበር። ትልቅ ሰው ነህ፣ ብዙ ነገር ያየ ሰው ነህ። እንደዚህ ልትባል አይገባህም ነበረ። ግን አንተ አሁንም እየተመራክ ያለከው ሁሉም እየመራክ ያለው በራሱ ሀሳብ ነው፣ በሰው ሀሳብ ነው አንተ እየተመራክ ያለው። አሁንም ቢሆን ባለትዳር ነህ፣ ተረጋግተህ የምታደርገው ነገር እያሰብከው ሄርሜላን ማስወጣት ካለብህ ሩታ ካልወደዳቻት ማስወጣት ነው። ምንም ነገር ባይኖራችሁ ወይም ሄርሜላ ምንም ነገር ሀሳብሽ ላይ ምንም ነገር ባታስቢ እንለያይ ሲልሽ የሱ ደስታ ሊያስደስትሽ ይገባ ነበር። የሆነ ጓደኛ ብቻ ስላመጣልህ ጥሩ ነገር ይሆናል አይደለም። ጓደኛ ያበላሻልም ያስተካክላልም። እና ደግሞ ጓደኛ የመምረጥ አቅም ያለ ስልጣንም ያለ ራስህ ነህ። በራስህ ላይ መምራት ብችለው ራስህ ነህ። እና እነሱ ሲያመጡልህ በዛ መሃል ይብቃ ማለት ችል ነበረ፣ ትዳር የምትፈልገው ከሆነ ማለት ነው። አሁንም ትዳር የማትፈልገው ከሆነ ንገረን። እኛ በቃ የሁሉ ግርግር እየተፈጠረ ያለው የእናንተ ትዳር ለማቆም ነው ወይም ሰላም እንዲፈጠር ስለምንፈልግ ነው። እንግዲህ ከሷ ጋር ከሩታ ጋር መሆን ማትፈልግ ከሆነ ካሁኑ ንገረን። በቃ እኛ እዚህ ጋር እየተሰደብን ያለነው፣ ሄርሜላንም እየተናገርናት ያለነው፣ አፋችንም እያረከስን ያለነው የእናንተን ሰላም ስለምንፈልገው ነው። ሩታንም ወደ ቤት የመመለስ እድል አለክ። አንተ ግን እያረክ ያለከው አሁን ሁላችንም የተከፋንበት ነገር ነው። ትናንትና የለቀቃችሁት ቪዲዮ ሁላችንም አይተነዋልና ይህና ሌላ case ባይኖራት እቺ ልጅ ካንተ ጋር መለየት እንደዚህ አይከብዳትም ነበረ። ምክንያቱም ቀድማ ያወቀቻቸው እነ ብሩክ እና አቤል አሉ። ግን አንተን ቀድማ ከኋላ ያወቀችክ ሌላ ነገር ባታስብ እቺ ልጅ ካንተ መለየት እንደዚህ አይከብዳትም ነበረ። ራስ አይተሃል። የዛን ያህል ማልቀስ አይገባም ነበር። ምክንያቱም ሚስትህም ብትሆን እንለያይ ስትላት በዚህ ያክል አታለቅስም። እሷ ግን አልቅሳ ምናምን አንተን ለመመለስ እየሞከረች ነው። ይህን ያህል አንተም ክፍተት እየፈጠርክ ያለከው በትዳራችሁ መሀል አንተ ነህ። ምክንያቱም እቺ ልጅ ማስቆም እየቻልክ ይብቃን ማለት እየቻልክ አንተ ግን ረጅም መንገድ እያስኬድካት ነው። ከጎን ያሉት ጓደኞች አሁን ላይ እንደሚጠቅሙና እንደማይጠቅሙ ራስህ ነው የምታውቀው። ግን እኛ በምናውቀው እኛ በምናየው አይጠቅሙም። ምክንያቱም እንዴት ነው ባለትዳር ነህ አይደለ? ባለትዳር ሆነህ ሌላ ሴት ማምጣታቸው ያንተን ሰላም ይፈልጉታል ብዬ አላስብም። ምክንያቱም ካንተ ጋር ነበር ሩታ ማስታረቅ የነበረባቸው እንጂ በየመሃል እየገቡ ሄርሜላን እያመጧት በተጣላችሁ ቁጥር ሄርሜላን ነው እንጂ እያስታረቁ ያሉት ሩታን አይደለም። በዚህ ሰዓት ደግሞ ማሰብ ማሰላሰል የምችል ከሆነ የሚጠቅም ጓደኛ መምረጥ አለብህ። ጓደኛ ያበላሻልም ያስተካክላልም። ስለዛ የሚያበላሽ ጓደኛ ደግሞ ቢቀርብ ይሻላል። እንግዲህ በቀደምም ማስተካከል እየቻላችሁ አስተካክሉት ብያቸው ለናቤል እንግዲህ እኔን ምን እንዳረጉኝ አይታችኋል። አሁንም ቢሆን ለኔ ይሄ ነገር ሲፈታ ከናቤል ጋር የምናወራው ነገር ይሆናል። አሁን ግን በሌላ ግርግር መልሼ ሌላ ጣጣ ማምጣት አልፈልግም። ምክንያቱም አቤልና ብሩክ እንዳረጉብኝ እኔ ማድረግ ከብዶኝ አይደለም፣ ወይም እነሱ ለሁለት ሆነው ምናምን እኔ ስላስቀየሙኝ ችግር የለውም፣ እኔ መመለስ አቅቶኝ አይደለም። ግን ደግሞ ይሄን ነገር ሳይፈታ ሌላ ግርግር እንዲፈጠር ስለማልፈልግ ማለት ነው። አሁንም ቢሆን የእናንተ ሌላ ቀን ይደርሳል። አሁንም ቢሆን ግን የምታስተካክሉት ልጅቷን እንዳመጣችኋት መልሷት። የሁሉ ነገር የሁሉ ጥል እየተፈጠረ ያለው በሁለታችሁ ምክንያት ነው። ምክንያቱም እያመጣችኋት ያላችሁት እናንተ ናችሁ። አብርሽ ጨርሻለሁ ይልና መልሳችሁ እናንተ አብርሽን ጠርታችሁት አሳምናችሁት ምናምን ወደ ራሳችሁ እያመጣችኋት ነው ልጅቷን ማለት ነው። አብርሽ ካልፈለጋት አልፈለጋትም ነው። እናንተ በመሃል እየገባችሁ የምትበጠብጡበት ምንም ምክንያት የለም። የሁለቱ መታረቅ የሁለቱ ትዳር የምትፈልጉት ከሆነ አሁንም ቢሆን ልጅቷን አብርሽና ቢያንስ አብርሽና ሩታ ከታረቁ በኋላ ይዛችኋት ነው። ማንም የሚከለክላችሁ ሰው የለም። የራሳችሁ እንትን ነው። ሩታ ቢያንስ አብርሽና ሩታ ይታረቁና እቺ ልጅ ትመጣለች፣ ችግር የለም። ሁላችንም እንቀበላታለን። አሁንም ምንም አይነት ጥላቻ የለብንም ለሷ። በቅርብ ነው ያወቅናት። እኔ ደግሞ በደንብ ነው ማውቃት። እነ አቤል ደግሞ ምንም ያወቋት ነገር የለም። ልጅቷ ምን አድርጋላቸው ምን ከፍላቸው እንደሆነ አላውቅም። ይሄና ለሷ እንደዚህ ማሽቃበጥ አይጠበቅባቸውም። ምክንያቱም ከሄርሜላ ቀድሞ የሚያውቁት ሩታን ነው። ሩታን መደገፍ ሩታ በርቺ ማለት ሲገባቸው ከአብርሽ ጎን ሆነው ግን አብርሽን እየጎዱት ነው። እነሱ ግን እየመሰላቸው ያለው አብርሽን እየጠቀሙት በቃ ካለበት ስሜት መውጣት የሚችለው ይሄ ልጅ ሩታ ወደ ቤት ስትመለስ ብቻ ነው። ሌላ ማንም አመጣችሁ ሌላም ሴት አሁንም ለምን አደረድሩለትም ይሄ ልጅ ልቡ ሊመለስ አይችልም። ምክንያቱም አሁንም ይወዳታል፣ አሁንም ያፈቅራታል። ከዚህ በላይ ደግሞ ምንም መናገር አይጠበቅበትም። እሱም ግዴታች ልጅ አስቁማት ይበቃኛል ምናምን ማለት አይጠበቅበትም ለእናንተም ማለት ነው። እሱ በመሃል ገብቶ ይበቃኛል ከዚች ልጅ ጋር መሆን አልፈልግም ምናምን ሊላችሁ አትጠብቁ።
ምክንያቱም እናንተ ናችሁ ያመጣችኋት፣ እናንተ ማስወጣት ትችላላችሁ። እኔ ማንም ሰው ባመጣው ጥሩ ነገር እየሰራ ካልሆነ ራሴ መልሰዋለሁ እንጂ ሌላ ሰውን መልሰዋለሁ። ከቻልክ አቤላም እያለኝ የነበረ የዛኔ ለምን ራስ መመለስ አቃተህ፣ ለምን አቃታለሁ ብላ ካረለው ምናምን ብሎኛልና እኔ አሁንም ከሷ ጋር ግርግር መፍጠር አልፈልግም። እኔም ቢኒያም በቀደም ተናግረን ነበረ። በራሳችን መንገድ ከሄደን እቺ ልጅን እናስቀይማታለን። እሷን በምናስቀይምበት ሰዓት ደግሞ ከአብርሃም ጋር እንጣላለን። ይሄ ነገር ደግሞ እንዲፈጠር አልፈልግም። አሁንም ቢሆን ያለችው ኢትዮጵያ ነው፣ የትም አይደለችም። እሷን ማግኘት ከብዶን አይደለም፣ ግን በራሱ መንገድ ስላመጣት አቤል ስላመጣት በአቤል መንገድ እንድትወጣ ነው የሁሉ ነገር እያደረገን ያለ ነው። አሁንም ቢሆን የመመለስ ወደ ቦታው ወደ ድሮ እንትኑ የመመለስ እድል አላችሁ እና ትናንትናም እያደረጋችሁት ያለው ነገር እቺ ልጅ ሌላ ነገር ባታስብ ኖሮ አብርሃም ይሄንን እያየው ከሆነ ሌላ ነገር ማታስብ ከሆነ እቺ ልጅ እንለያይ ስትላት ወይም ደግሞ ከሁለታችሁም ጋር መሆን አልችልም ስትላት በቃ ከኔ ጋር ተወውና ከሩታ ጋር ሁን ልትለይ ይገባ ነበረ። ሌላ ሀሳብ ባይኖራት ማለት ነው። እኔ ከዚህ በፊት ብዙ ጊዜ ተናግሬያለሁ። የዚች ልጅ ሀሳብ የዚች ልጅ ነገረ ስራዋ የሌላ ነገር እንደሆነ ተናግሬያለሁ። ምክንያቱም እቺ ልጅ ክፍተት ፈልጋ ነው የመጣችው። መጀመሪያ አብርሽና ሩታ አንድ ላይ እያሉ መምጣት እየቻለች እሷ ግን የመጣችው ከአብርሽና ከሩታ ጋር ከተለያዩ በኋላ ነው። ይሄ ነገር ደግሞ ሌላ ነገር ያሳስባል። ምክንያቱም በቃ ሁላችንም የነሱ መለያየት አንፈልገውም። ምክንያቱም እሷ እያደረገች ያለችው የነሱ ትዳር ራሱ እያሳሰባት አይደለም። ለኔ ቃል የገባልኝ ነገርስ ለኔ ያልከኝ ነገርስ እያለችው ነው። በዚህ መሃል ደግሞ ልጁ እየተጨነቀ ነው። አሁንም ቢሆን ነገሮችን የማስተካከል እድል አለክ። አሁንም ቢሆን አስተካክላችሁ። ይኸው እሷ ሌላ ነው ሀሳቧ። ብዙ ጊዜ የተናገርኩት ነገር ነው። ሄርሜላ ሌላ ነው ሀሳቧ። ሌላ ነገር ሀሳቧ ሌላ ነገር ባይሆን ካንተ ጋር እንለያይ ስትላት ሊከብዳት አይገባም ነበር። ምክንያቱም ማንም ጓደኛ የሚያደርገው ነገር ነው። አንተን ደስታ የምትፈልግ ቢሆን እንለያይ ስትላት ደስታ የምታገኝበት ቦታ ከሆነ ደስ ሊላት ይገባ ነበር። እሷ ግን እያደረገችው ያለችው አሁን ላይ እኔ እንጃ እነ ብሩክ እነ አቤላ ምን አድርጋቸው እንደሆነ ወይም ምን ሰጣቸው እንደሆነ አላቅም። ደገፏት በርቺ እያሉት ያሉት እነሱ እያሉ ያሉት እነሱ ናቸው። እና በዚህ መሃል ደግሞ የእናንተ ትዳር እየተበጠበጠ ስለሆነ አሁንም ቢሆን የማስተካከል እድል አለክ። ልጅቷ ደግሜ ደጋግሜ የተናገርኩት ነገር ነው፣ ሀሳቧ ሌላ ነው። ምክንያቱም ሌላ እቺ ልጅ ሌላ ሀሳብ ባይኖራት እንደማንም ጓደኛ ትዳርን እንድጠብቀው እራሷ ትደግፍ ነበረ፣ ራሷ ተመለስ ትል ነበር። አሁን ላይ ግን እያደረገች ያለችው እሷ የራሷን ስሜት እየጠበቀች የገባልኝ ቃል የዛን የነገርከኝስ ምናምን እያለች ነው ራስህን እያስጨነቀች ያለችው። እና ይህን ነገር ደግሞ እንዲፈጠር ማትፈልግ ከሆነ ልጅህን ማሳደግ የምትፈልግ ከሆነ እቺ ልጅን ቢያንስ ተዋት አይደለም ለትንሽ ጊዜ እንኳን ሰላም እስኪፈጠር ድረስ ከሷ ጋር መሆን አቁም። ደግሞ ከናቤል በላይ አንተን አትቀርብህም። ካንተ ጋር ሌላ ነገር ባታስብ ወይም ሌላ ነገር ባይሆን ሀሳቧ ከናቤል ጋር ነበረ በደንብ ካንተ በላይ ተግባብታ መሆን የነበረባት። እሷ ግን ካንተ ጋር ሌላ ሀሳብ አስባ ስለሆነ ሀሳቧ ሌላ ስለሆነ ከናቤል ይበልጥ ካንተ ጋር ነው መሆን የሚያስደስታት። አሁንም ቢሆን ወደ ሩታ የመመለስ ልብ ከሌለ ተናገርና በቃ ሩታም የራሷን ህይወት ትኑር፣ እኛም የራሳችን ህይወት እንኑር። አሁንም ቢሆን ያ ሁሉ ነገር እየለፋን ያለ ነው ሩታ ወደ ቤት እንድትመለስ እንጂ አንተ ሌላ ነገር እያወራህ አሁንም የሩታ ልብ እንድትጎዳ አይደለም። ትዳርህን የምትፈልገው ከሆነ ልጅህን ማሳደግ ከትዳር ጋር ደስ የሚል ህይወት ማሳለፍ የምትፈልግ ከሆነ አሁን እያረከው ያለው ነገር አቁሞ። ጓደኞችህን ምን እያረጉ ነው፣ እሷስ ምን እያረገች ነው ምናምን የሚለው ነገር ራስህ ብታስብ ይሻላል። ወደ ራስህ ተመለስ። ምክንያቱም እነሱ የሆነ ነገር ከተበላሸ በኋላ ወደ ራሳቸው ነው ህይወት የሚሄዱት። እና ነገሮችን የማስተካከል አሁንም እድል አለክ። እኔ ከዚህ በላይ ላንተ ምንም መናገር አልፈልግም። ሩታም የመመለስ ልቧ የመመለስ እድሏ እየሰፋልን ያለው፣ አንተ ግን ያን ነገር ልትጠቀምበት አልቻልክም። ብቻ ከዚህ በላይ ምንም መናገር አልችልም። ከኔ በላይ ብዙ ነገር ያየ ሰው ነህ። እኔ ላንተ መምከር እንደማልችል አውቃለሁ። ግን ከዚህ በላይ አሁንም ነገሮቹ ባይስፋፉ ይሻላል። ጓደኞችህንም ራስ መምከር እየቻልክ እነሱ እየመከሩ የማይሆን ቦታ እየከተቱ ስለሆነ ምን እያደረጉ ነው ምናምን ብለህ አንዳንዴ አስብ። እኔ ከዚህ በላይ ምንም መናገር አልችልም። ደህና ቆዩልኝ። ቻው።